ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት አደራችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላም ሁኑ ጓደኞቼ። ስለምትከታተሉኝ አመሰግናለሁ፣ አብራችሁኝ ስላላችሁኝ። እና ያው ዛሬ የደረሰብኝን እየኖርኩ ያለሁትን ህይወቴን ላካፍላችሁ ብዬ ነው። እንደኔ አሮጊት የምትንከባከቡ ልጆች ካላችሁ ያው ፈጣሪ ትዕግስቱን ይስጣችሁ ለማለት ነው ጓደኞቼ። እኔ በተለይ የአእምሮ በሽተኛ የሆኑ ትላልቅ ሰዎች በጣም ያስቸግራሉና መድኃኒዓለም ይርዳችሁ ብቻ። በጣም ከባድ ነው ጓደኞቼ። ትላንትና ሁሌ ማታ ማታ በር ቆልፋለሁ። በር ማለት በሩን ቆልፌ ማለት ነው። ቁልፉን ረሳው። ቁልፉን ሁሌ ተቀብዬ እንትን እላለሁ። ቁልፉን አስቀምጠዋለሁ ማለት ለብቻው ደብቀዋለሁ። ምክንያቱም ከፍታ ነው የምትወጣው ሌሊት ላይ። እና ትላንትና ረስቼ ቁልፉን እዛው ላይ ተውኩት፣ በሩ ላይ ማለት ነው። በሌሊት ተነስታ ጠፋችብኝ እላቸዋለሁ። በስመ አብ ወልድ፣ በጣም ከባድ ነው። አሁን ለወሬ ቀላል የሆነ ሊመስል ይችላል ሲወራ፣ የሆነ ነገር አልፎ ማለት ነው። በጣም ከባድ ነው። በዛ ሌሊት አስባችኋል። ሁሉም የየራሱ ክፍል ቆልፎ ነው የሚተኙት እና ማንም ዞር ብሎ አያቸውም። ብዙ ጊዜ አረቦች ጣጣ የላቸውም። እንደዚህ እነሱ ጋር ማገዝ የሚባል ነገር ኃጢአት ነው። እና በጣም አሮጊቷ በጣም ነው የምታስቸግረኝ። የአእምሮ ህመምተኛ ናት። በዛ ላይ ሌላ ሌላ በሽታም አለባት። በጣም ነው የምታስቸግረው። ከዛ ሰዎቹን ቀሰቀስኩኝ። በመኪና ወጥቶ ሲፈልጉ ያው መንገድ ላይ አገኟት ማለት ነው። ቀጥ ብላ እየሄደች በዛ ሌሊት። ብቻ በጣም አስቸጋሪ ነው። በጆርዳን 3 ሰዓት ማለት ነው፣ 3 ሰዓት ነው 4 ሰዓት አካባቢ ነው የጠፋችው ማለት ነው። ከዛ ወጥቶ አግኝቷት ይዞ መጡ ማለት ነው። እና እንደኔ እንደዚህ አሮጊት የምትንከባከቡ ሰዎች ጥንቃቄ አድርጉ። በነገራችን ላይ እኛ ከኢትዮጵያ ስንመጣ ወይም በጽዳት ወይም በምግብ በአንድ ነገር ተብለን ነው የምንመጣው። ግን እኛ እዚህ የምንሰራው ነገር በጽዳት መጥተን 30 ስራ ነው የሚያዙን። አሁን አንድ ሰው አሮጊት መንከባከብ ካለበት ስራው አሮጊት ብቻ ነው መሆን አለበት እና በጣም አስቸጋሪ ነው። ብቻ እኛ 30 ስራ ነው የምንሰራው። ህጻናት ብሎ አሮጊት መጠበቅ በጣም አስቸጋሪ ነው። እንደዚህ አይምሮ ህመምተኛ ካልሆኑ ምንም አንድ ቦታ ነው የሚቀመጡ፣ አያስቸግሩም፣ ወጥቶ አይሄዱም። እቺ ሴትዮዋ ደግሞ ቀጥ ብላ ነው የምትሄደው እና በጣም ነው የምታስቸግረኝ። ማርያምን ነው የምላችሁ፣ በጣም ከባድ ነው። አሁን የደጁን በር ቆልፌው ነው፣ በሩን ቆልፌ ቁልፉን ኪሴ ላይ ይዘዋለሁ። ካልሆነ ከፍታ ነው የምትሄደው። እኔ ስራ፣ ምግብ፣ ጽዳት አለ፣ ብዙ ስራ ይጠብቀኛልና እሷን 24 ሰዓት አልጠብቅም። በዛ ሰዓት ወታ ጥፍት ነው የምትልብኝ ነው። በጣም አስቸጋሪ ነው ጓደኞቼ። እስቲ ይሁን፣ ከዚህ የባሰም አለ ለማለት ፈልጌ ነው ጓደኞቼ። ራሳችሁን ጠብቁ። እንደኔ አሮጊት የምትንከባከቡ በተለይ አዲስ ከሆናችሁ ታብዳላችሁ። እያንዳንዱን ነገር ሰደበች ምናምን ብላችሁ እንትን ከምንም አትቁጠሩ። ይሳደባሉ፣ ይማታሉ ምናምን ነገር ንቃችሁ ጥላችሁ ሂዱ። እንደዛ አይነት ሰው አንደኛ እነሱ አይምሯቸው አንዴ ተበላሽቷል። የእኛን አይምሮ ማበላሸት የለብንም አይደለ ጓደኞቼ? እና ከእነሱ ጋር አትናደዱ። አዲስ ስትሆኑ ያው እኔም አዲስ ሲሆን በጣም ነው የምናደደው እያንዳንዱን ነገር። አሁን ንቄ ተውኩት፣ በቃ normal አድርጌዋለሁ። እና ራሳችሁን ጠብቁ፣ አትናደዱ ለማለት ነው። በጣም አስቸጋሪ ነው። እያንዳንዱን ነገር እንደ ህጻናት ነው ክትትል የሚፈልጉና እያንዳንዱን ነገር ገላዋን አጥቤ ልብሷ የሚቀይሩ እያንዳንዱን ነገር እኔ ነውና በጣም አስቸጋሪ ነው። ፈጣሪ እውነት የሁላችንን መጨረሻ ያሳምርልን። የሰው ልጅ አይምሮ ከተበላሸ በጣም ከባድ ነው ጓደኞቼ። የእኛን መጨረሻ አናቅምና ፈጣሪ ሆይ የሁላችንንም መጨረሻ ያሳምርልን ነው የምለው ጓደኞቼ። Subscribe እያደረጋችሁ አዳዲሶቹ ማለት ነው፣ ነባሮቹ ደግሞ comment ም የፈለጋችሁትን ጥያቄ መጠየቅ ትችላላችሁ። ስለምትከታተሉኝ አመሰግናለሁ፣ ወዳችኋለሁ። ለምትሰጡኝ ምክር፣ በርቺ ጎበዝ ለምትሉኝ ሁሉ ወዳችኋለሁ። በያላችሁበት ሰላም ሁኑ። አሁን ራሱ ቪዲዮ የሚቀርጸው ወይም ምግብ ስትበላ ወይም ስትተኛ ካልሆነ በስተቀር ምንም መስራት አልችልም ማለት ነው። ወይም አስተኝቻት ወይም የሆነ ነገር ምግብ ቁጭ አድርጌ ምግብ ስትበላ ትቀመጥልኛለች ማለት ነው። በቃ ህጻናት በሉ እና በጣም አስቸጋሪ ነው። ብቻ ተመስገን ማለት ነው። ከዚህም የባሰ ብዙ ነገር ስላየሁት እኔ ለእኔ ምንም ማለት አይደለም። የእውነት አንዳንዴ ስደት ብዙ ጠንካራ እንድትሆኑ ያደርጋቸዋልና ብዙ ነገርን ከስደት ተምሬያለሁኝ። በትንሹ እንደ ድሮ አልናደድም ምናምን ነገር፣ ነገሮቹን ችዬ ማለፍን አስተምሮኛል ማለት ነው ጓደኞቼ። እናንተንም በያላችሁበት ሰላም ሁኑ። እንደኔ እንደዚህ ትላልቅ ሰው የምትንከባከቡ ሰዎች አትናደዱ። አንዳንድ ልጆች አላችሁ፣ እኔም እንዳንቺ አሮጊት ነው የምንከባከበው፣ ልታሳብደኝ ነው። እያንዳንዱ የምትለውን ነገር በሆዳችሁ አትይዙ፣ አትናደዱ። እሷ የሆነ ነገር ስትናገር ስቃችሁ እለፉ እና ከቁም ነገር አትዩ። እነሱ አንድ አይምሯችሁ ስለተበላሸ ምንም እንትን አይሉም፣ አያስቡማ ጓደኞቼ። እኛ እንዴ እኛ ምን አስጨነቀን? ከእንደዚህ አይነት ሰው ጋር መናገርም መናደድም አያስፈልግም አይደለም። እና ምን ለማለት ነው፣ ራሳችሁን ጠብቁ። ጤነኛ ስለሆኑ ጤነኛ አይደሉም። አንደኛ እኛ ደግሞ አይምሯችንን መጠበቅ አለብን አይደለ? ስለዛ ራሳችሁን ጠብቁ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላም ሁኑልኝ ጓደኞቼ። ቻው፣ መልካም ቀን ይሁንላችሁ።